ክብር ለአምላካችን ለእግዚአብሔር ይሁን። ይህንን ማለዳ በምህረቱ ሰጥቶናል። ክብር ለቅዱስ ስሙ ይሁን። በጌታ ፊት መገኘት መሰብሰብ በጣም መታደል ነው። ይህንን ማለዳ እግዚአብሔር ዳግም ለእኛ ሰጥቶናል። በየሳምንቱ በጌታ ፊት መገኘት፣ በቃሉ ማዕድ ዙሪያ መሰብሰብ በጣም ትልቅ እድል ነው። በዚህ ዘመን በተለይ ሩጫ በበዛበት፣ ሰዎች የእግዚአብሔርን ቃልና የእግዚአብሔርን ጉባኤ በተዉበት ዘመን እንዲህ በማለዳ በፊቱ ለመገኘት መታደላችን ይሄ የእግዚአብሔር በረከት፣ የእግዚአብሔር ምርጫ ነው። ቅዱስ ስሙ የተባረከ ይሁን። ዛሬ ከኔ ጋር የጌታን ቃል ከሮሜ ምዕራፍ 8 ነው የምንከፋፈለው። የዛሬ 15 ቀን የምታስታውሱ ከሆነ ፓስተር ደቤ ሮሜ መልእክትን ከምዕራፍ 8 ከቁጥር 1 እስከ 17 ድረስ በመንፈስ መመላለስ በሚል ርዕስ ስንማር ነበርና ዛሬ ከዛ ቀጥለን part 2 ን እንማራለን ማለት ነው። ክፍል 2 ከቁጥር 18 ጀምሮ እስከ ቁጥር 39 ድረስ ያሉትን ሰፋ ያለ ሀሳብ ነው፣ ሰፋ ያለ ክፍል ነው። ቶሎ ቶሎ ብለን ለማየት እንሞክራለን። የምንችል ሰዎች ሁላችን እንቆምና የጌታን ቃል እናነባለን። ሮሜ ምዕራፍ 8 ከቁጥር 18 እስከ ቁጥር 30 ድረስ ያለውን ክፍል ብቻ ነው አሁን የምናነበው። በኋላ ላይ ሌሎቹን እናነባለን። ሮሜ ምዕራፍ 8 ከቁጥር 18 እስከ ቁጥር 30 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቷልና፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን፣ በተስፋ ድነናልና። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን። እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። አጭር ጸሎት እናደርጋለን በአምላካችን በእግዚአብሔር ፊት። ጌታ ሆይ እናመሰግንሃለን። ይህ ማለዳ የምህረት ማለዳ ነው። በቸርነት የተገኘ ድንቅ ቀን፣ ስምህ የተባረከ ይሁን። ጌታ ሆይ በዝማሬ ውስጥ እያሳሰብከን ነበር፣ እንዳንተ ያለ ማንም እንደሌለ፣ ከአንተ ሌላ ማንም እንደሌለ፣ ደግሞ ያለህን አንተ የሚሳንህ አንዳች እንደሌለ ጌታ ሆይ በዝማሬ ነፍሳችንን በፊትህ ስናፈስ ቆየን። ጌታ ሆይ እባክህ ቅዱስ መንፈስ ደግሞ በመካከላችን ቃልህን ይግለጥልን። እግዚአብሔር ሆይ ለቃልህ እውነት ዓይኖቻችን እንዲከፈቱ፣ ጆሮቻችን እንዲከፈቱ፣ ልባችን የተዘጋጀ እንዲሆን እጸልያለሁ። ደግሞም እግዚአብሔር ሆይ ከቃልህ እውነት የተነሳ ዛሬ ማለዳ ነፃ እንውጣ። ከቃልህ እውነት የተነሳ ልባችን ይበርታ። ከቃልህ እውነት የተነሳ መጽናናት ይሁንልን፣ ፈውስ ይሁንልን። ይህንን ደግሞ ስለምታደርግ እናመሰግንሃለን። ሁሉ ለአንተ ክብር ብቻ ይሁን። እንወድሃለን። በጌታ በኢየሱስ ስም አሜን። ሮሜ ምዕራፍ 8 በቤተ ክርስቲያን ታሪክ ውስጥ በጣም ከሚወደዱ፣ ብዙ ከተባለባቸው፣ ብዙ ከተጻፈባቸው ክፍሎች መካከል አንዱ ነው።
በተለይ በተሐድሶ መሪዎች ዘንድ በጣም ውድ የነበረ መጽሐፍ ነው የሮሜ መጽሐፍ ወይም የሮሜ መልእክት። በዛም ደግሞ የሮሜ ምዕራፍ 8 ሐሳብ ብትቆርሱት ብትቆርሱት የሚያልቅ አይደለም። ልክ እንደሌላው የመጽሐፍ ቅዱስ ክፍል ሁሉ ማለት ነው። ግን ዛሬ በወፍ በረር ቶሎ ቶሎ ብለን ለማየት እንሞክራለን። ከቁጥር 18 ጀምሮ እስከ 39 ነው እንግዲህ እንደምናይ የነገርኳችሁ። ሮሜ ምዕራፍ 8 ብዙ ነገር ይነግረናል። የእግዚአብሔር ልጆች የመሆናችንን እውነት ይነግረናል። በመንፈስ ቅዱስ ስለተደረገው የአዲስ ሕይወት ምልልስ ይነግረናል። የዛሬ 15 ቀን እሱን ነበር ስንመለከት የነበረው። እንዴት ነው አሁን ከሕግ ባርነት ነፃነት ወጥተን ያ ክስ ያ ኩነኔ የማይሰራብን ሰዎች ሆነን እንዴት ነው የምንኖረው ከተባለ እግዚአብሔር በቅዱስ መንፈሱ አማካኝነት ባዘጋጀው አዲስ የሕይወት መንፈስ ሕግ የምንመራ ሰዎች ነን። በመንፈስ የምንመላለስ ሰዎች ነን። የእግዚአብሔር ልጆች ራሱ የተደረግነው በእግዚአብሔር መንፈስ አማካኝነት ነው እያለ ጳውሎስ በመጀመሪያዎቹ 17 ቁጥሮች ይናገራል። በተለይ ቁጥር 14፣ ቁጥር 15 ስትመለከቱ በእግዚአብሔር መንፈስ የሚመሩ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች የመሆናችን እውነታ ራሱ የተገለጠው በእግዚአብሔር መንፈስ መመራታችን እና ቁጥር 17 ላይ አሁን link የሚያደርግልን እስከ ቁጥር 17 ድረስ ሄደን ከ18 ጀምሮ ያለውን ሐሳብ እንደው እንደ ድልድይ ሆኖ የሚያገናኘን የቁጥር 17 ሐሳብ ነው። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ጳውሎስ ስለ እግዚአብሔር ልጅነት እውነታ ብዙ ነገር ከተናገረ በኋላ ቁጥር 17 ላይ ወደ ቁጥር 18 መግቢያ ላይ ይህንን ነው የሚነግረን። Of course ልጆች ነን፣ እውነት ነው። ልጆች ከሆንን ምንድን ነን? ወራሽ ነን። የማን ወራሽ ነን? የእግዚአብሔር ወራሽ ነን። ከክርስቶስ ጋር አብረን ወራሽ ነን። ግን የክርስቶስ ወራሾች ከሆንን ወይም ከክርስቶስ ጋር የእግዚአብሔር ወራሾች ከሆንን ውርስ ብቻ ሳይሆን የምንካፈለው አብረን እንካፈላለን። በዚህ ዘመን መከራውንም እንካፈላለን። መከራውንም አብረን እንካፈላለን። ለዛ ነው ቁጥር 18 ላይ ያነበብነው ክፍል ሲጀምር ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ የሚለው ቁጥር 17 ላይ መከራ አለ ብሎ ስለተናገረ ነው። ምናልባት ለምትጽፉ ሰዎች እንደ ርዕስ እንዲሆን ከፍቅሩ ማን ይለየናል በሚል ርዕስ ነው የምናገረው። ምን አልኩኝ? ኧረ ጮክ በሉ እስኪ። ከፍቅሩ ማን ይለየናል? አብረን ወራሾች ነን። ከክርስቶስ ጋር ወራሾች ነን። እግዚአብሔርን ነው የምንወርሰው። ይህ ነው የሮሜ ምዕራፍ 8 ትልቁ አዋጅ። እግዚአብሔርን እንወርሳለን። ከእግዚአብሔር ጋር አብረን እንኖራለን። ወደ ታች እየወረድን በደንብ እንመለከታለን። ግን እግዚአብሔርን ነው የምንወርሰው። የዛ ሕይወት ተካፋዮች ነን። ይህ እውነታ በምንም አይነት መንገድ አይቀለበስም ነው የሮሜ ምዕራፍ 8 ትልቅ አቋም ማለት ነው። ይህ እውነት፣ ይህ ተስፋ በምንም ሊቀለበስ አይችልም። ጳውሎስ እንደዚህ ብሎ ነው የሚነግረን። የሚገለጥ ክብር አለ። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል የእሱ ወራሾች ሊያደርገን ወስኗል። ይህንን ሕይወት ጀምረናል። ልጆቹ ሆነናል። ልጆች የሆነው ለመውረስ ነው። ግን መሀል ላይ ምን አለ? መከራ አለ። መንገዱ አባጣ ጎርባጣ ያለበት የማይመች መንገድ ነው። ግን ከክብሩ ጋር ሲነጻጸር የአሁኑ ዘመን መከራ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውን ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና። ከቁጥር 19 እስከ 22 ድረስ አሁን ያነበብኩላችሁ ቁጥሮች ላይ የምናየው በጣም በሚገርም ሁኔታ ይህ አሁን አለ የሚባለው መከራ፣ የአሁኑ ዘመን መከራ ምንም እንዳይደለ አስባለሁ የሚለው መከራ እኛ ብቻ experience የምናደርገው፣ እኛ ብቻ የምንለማመደው መከራ ሳይሆን፣ አይገርማችሁም? ፍጥረት የሚለማመደው መከራ ነው። እንግዲህ ያው ኢትዮጵያ ውስጥ ነው ያለነው፣ ዜና እንሰማለን።
አይደል? ሰሞኑ ራሱ በጣም በዚህ ክረምት የሚደረግ ነገር አለ፣ Green Legacy ተብሎ የአረንጓዴ አሻራ እየተባለ፣ ምናልባት አንዳንዶቻችሁ ደግሞ በጠዋት ተነስታችሁ ሄዳችሁ ተክላችሁ ሊሆን ይችላል ችግኝ፣ ድርቅን ለመከላከል አይደል? አገራችን አረንጓዴ እንድትሆን፣ የሚበላ ነገር እንድናገኝ፣ ወንዞች እንዲፈሱ። ጥሩ አይደል? ይህ ሀሳብ በጣም ጥሩ ነው። ድርቅ አለ ዓለም ላይ፣ ረሃብ አለ ዓለም ላይ፣ ምድር እየታረሰባት ጥሩ ፍሬ የምትሰጥ አይደለችም። እና አሁን አንዳንድ expert ኦች ምን ይላሉ? የዓለም የአየር ንብረት ለውጥ ነው እንደዚህ አይነት ድርቆች እንዲከሰቱ ምክንያት የሆነው። የአየር ንብረት ለውጥ፣ የዓለም ሙቀት መጨመር፣ የካርቦን ዳይኦክሳይድ መለቀቅ። ጳውሎስ ምን እንደሚል ታውቃላችሁ? ኃጢአት ኃጢአት ነው። የድርቅ ምክንያት ኃጢአት ነው። ፍጥረት ራሱ በከንቱነት ተገዝቷል ነው የሚለን ይህ ክፍል። ፍጥረት፣ ይሄ የምናየው ፍጥረት፣ እንስሳው፣ ዛፉ፣ ድንጋዩ፣ ውሃው፣ አየሩ ተበክሏል፣ በከንቱነት ተበክሏል። ይህንን ስቃይ እኛ ብቻ የምንካፈለው አይደለም። አይገርማችሁም? ሳሩ የእኛን ስቃይ እየተካፈለ፣ ዛፉ ይካፈለዋል። ይህ የተፈጠረው ዓለም፣ እግዚአብሔር የፈጠረው ዓለም የዚህ ስቃይ ተካፋይ ነው። ለምን? ፍጥረት ለከንቱነት ተገዝቷል። ይህ ከንቱነት የሚለው ቃል በመክብብ መጽሐፍ ታገኙታላችሁ። ሁሉ ከንቱ፣ ሁሉ ከንቱ፣ አላፊ ነው፣ ጠፊ ነው፣ ሟች ነው። መስከረም ላይ ሲያብቡ የምናያቸው አበባዎች ጥቂት ወራት ቆይተው ይደርቃሉ። ጥቂት ጊዜ ቆይተው የለመለመው አረንጓዴ መሬት ሲደርቅ ታያላችሁ። ወንዞች ሲፈሱባቸው የነበሩ ለም መሬቶች ሲደርቁ ታያላችሁ። ውሃ ሲጠፋባቸው ታያላችሁ። ዓለም ለከንቱነት የተገዛ ነው። ግን ይህ ዓለም ለከንቱነት ተገዝቷል ሲለን ጳውሎስ በፈቃዱ አይደለም ለከንቱነት የተገዛው። የትኛው ፍጥረት ነው መሞት የሚፈልገው? እኛን ጨምሮ ማን መሞት ይፈልጋል? ማን ማለፍ ይፈልጋል? ማን መጠውለግ ይፈልጋል? ማን ማርጀት ይፈልጋል? አይገርማችሁ? ሰው ብቻ አይደለም፣ ዛፉ ማርጀት አይፈልግም። ፍጥረት ማርጀት፣ መሞት፣ መበከል አይፈልግም። ግን እግዚአብሔር አምላክ ለዚህ አይነት ከንቱነት አስገዝቶታል። ሰይጣን አይደለም ያስገዛው፣ ወይም ሰው አይደለም፣ እግዚአብሔር ነው ፍጥረትን ለከንቱነት ያስገዛው። ለምንድን ነው ለከንቱነት ያስገዛው ከተባለ ወደ ዘፍጥረት ምዕራፍ 3 እንሄዳለን። የመጀመሪያው ሰው አዳም ደግሞ ሚስቱ ሔዋን በኃጢአት በወደቁ ጊዜ እግዚአብሔር ለአዳም አንድ ነገር ብሎታል። ከአንተ የተነሳ ይህች የረገጥካት ምድር የምትኖርባት ምድር ምን ትሁን? የተረገመች ትሁን። አይገርማችሁም? ኃጢአት ከሰው አልፎ መሬት እንደነካ ይረሳናል አይደለ? አንዳንዴ ልፋታችን መከራችን ጥሩ ውጤት አላፈራ ሲል ምን ታደርጉታላችሁ? እርግማን እኮ ነው። ተረግሞ እኮ ነው። ምድር ስለተረገመች ነው። እና ግን አሁን ምድር አንድ ነገር ትጠብቃለች ይለናል ጳውሎስ። ፍጥረት አንድ ነገር ይጠብቃል። የእግዚአብሔር ልጆችን መገለጥ ይጠባበቃል። ለምንድነው የሚጠባበቀው? Of course ልጆች ነን እኮ ብሎናል ጳውሎስ። የመጀመሪያዎቹ 17 ቁጥሮች ውስጥ ያንን ያየ ነው። የእግዚአብሔር ልጆች ነን። ግን የእግዚአብሔር ልጆች የመሆናችን እውነት በሙላት አልተገለጠም ገና። የእግዚአብሔር ልጆች መሆናችንን እኛ ነን የምናውቀው እኮ። አሁን በዓለም ላይ ከሚመላለሱ ሰዎች ምን ይለየናል እኛን? ኑሯችን አንድ አይነት፣ ቋንቋችን አንድ አይነት፣ መውጣት መግባታችን አንድ አይነት። ምንድን ነው የሚለየን? ይህ መንፈሳዊ እውነታ ነው እኛ የሚገባን። አልገባችሁም እኮ ነው አይደለም የምንለው? ሰዎች ሲሰድቡን ሲያንቋሹን እኮ አልገባችሁም፣ እኛ የገባን ነገር አለ፣ እግዚአብሔር በክርስቶስ ኢየሱስ በኩል የሰራው ስራ አለ እንላለን። ግን ይህ እውነታ አልተገለጠም፣ በሚታይ መልኩ አልተገለጠም። ከዚህ ጳውሎስ ፍጥረት ይጠባበቃል። ምንድን ነው የሚጠባበቀው? የእግዚአብሔር ልጆች የሚገለጡበትን ቀን። ጌታችን ኢየሱስ ክርስቶስ ሲመለስ እኛ የከበረውን ስጋ ስንለብስ ያኔ ፍጥረትም ወደ ነፃነት ይመጣል። አይገርማችሁም? ይህች የተበከለችው ዓለም ላትበከል ትታደሳለች። እግዚአብሔር የድነትን ተስፋ ለአዳም ሲሰጥ በአዳም ምክንያት ፍዳዋን የምትበላው ምድር ተስፋ አላት። እግዚአብሔር ጽድቅ የሚኖርባትን አዲስ ሰማይና ምድር ለልጆቹ አዘጋጅቷል። ታዲያ ፍጥረት ምን ይጠባበቃል? ፍጥረት ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው።
ለብቻው ነፃ አይወጣም። እኛ ነፃ ስንወጣ ነው ነፃ የሚወጣው። ስለዚህ ፍጥረት በአጭር ቃል አብሮ በመቃተትና በምጥ መኖሩን እናውቃለን። ፍጥረት በምጥ ውስጥ ነው ያለው። አንዲት ሴት ልጅ ልትወልድ የደረሰች ሴት በብዙ ሕመም ውስጥ፣ በብዙ ጭንቀት ውስጥ፣ በብዙ ምጥ ውስጥ እንዳለች እንደዛ ፍጥረት በምጥ ውስጥ ነው ያለው። ይጠባበቃል ያን ቀን፣ እኛ የምንገለጥበትን ቀን። ጌታችን ኢየሱስ ይገለጣል። ሐዋርያው ዮሐንስ በመልእክቱ እንደሚነግረን የእግዚአብሔር ልጆች ነን፣ ወደፊት ምን እንደምንሆን ገና አልተገለጠም። ዳሩ ግን ሲገለጥ እናየዋል። ያኔ ደግሞ እሱ ሲገለጥ እሱን እንድንመስል እናውቃለን። ይህ የእግዚአብሔር ልጆች የመሆናችን እውነታ መንፈሳዊ ብቻ ሳይሆን፣ በልብ በውስጥ ያለ ብቻ ሳይሆን በአካል የሚታይ እውነታ ይሆናል። ኃጢአት የሌለበትን ስጋ እንለብሳለን። መከራ የሌለበትን አካል እንለብሳለን። መከራ ወደሌለበት ዓለም እግዚአብሔር ያስገባናል። ስለዚህ ጳውሎስ በመጀመሪያዎቹ አራት ቁጥሮች ውስጥ ይህንን ነው እየነገረን ያለው። ፍጥረት ይቃትታል። እህህ እያለ ነው ፍጥረት፣ በህመም ነው ያለው ፍጥረት የእግዚአብሔር ልጆች እስኪገለጡ። የሚገርመው ግን ይህ መቃተትና ጩኸት የፍጥረት ብቻ አይደለም፣ የእኛም ነው፣ የእኛም ነው። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ብዙ ጊዜ እንላለን አይደል? በአምልኮ የጌታን ቃል በመካፈል በቅዱሳን ኅብረት አብረን ሆነን ምን አለ ሰኞ የሚባል ቀን በሌለ እንላለን። ምን አለ የዚህ ህይወት ጣጣ በሌለ። ከዛ ምክንያቱም ሰኞ ስንገባ እናውቀዋለን ከምን ጋር face እንደምናደርግ አይደል? እዚህ እኮ ኃጢአት ብዙ አንሰራ። እዚህ እግዚአብሔርን ብዙ አናሳዝንም። አንዳንዴ ስንዘነጋ ወይ እንቅልፋችን ሲመጣ ካልሆነ እንቅልፋችሁን አተኙ የጌታ ቃል ሲሰበክ ቅዱሳን። በነገራችን ላይ ብዙ ድካም ቢኖርም እዚህ ግን ደስ ይላል። ይሄ ዓለም እኮ በጣም ነው ደስ የሚለው። በቃ ዝም ብለን እንደዚህ ብንኖር ምንም የሌለበት ግን no አይቻልም። እንወጣለን፣ እንወጣለን። ከዓለም ጋር ስንገናኝ፣ ከክፉ ጋር ስንጋጠም ብዙ ህመም ነው የሚያጋጥመን፣ ብዙ ችግር ነው ያለብን፣ ብዙ የኃጢአት ፈተና ነው ያለብን፣ ብዙ የክፉ የዲያብሎስ ማታለልና ፈተና ይገጥመናል። ቀላል አይደለም። ታዲያ እኛ ምንድን ነው የምንጠብቀው ሲል ጳውሎስ የሰውነታችን ቤዛ የሆነውን ልጅነት። እንዴ ልጅ አይደለንም እንዴ? ነን እኮ ልጅማ ነን። ግን ልጅ መሆናችን የሚገለጥበትን ቀን እኛም እንናፍቃለን፣ እናፍቃለን። ኃጢአት የሌለበትን ቀን እናፍቃለን። እኔ በጣም እናፍቃለሁ ንስሐ የማልገባበትን ቀን፣ የሚወደንን ጌታ የማናሳዝንበት ቀን ይመጣል። ወገኖቼ ተመለሱ የማይባልበት ቀን ይመጣል። ተመለሱ አሁን ነው፣ ተመለሱ አሁን ነው። ግን ተመለሱ ተብለን የማንሰበክበት ቀን፣ ክብሩን እያየን ደስ የምንሰኝበት፣ አምልከን ከዛ በኋላ ወደ ኃጢአት የምንገባበት ሳይሆን፣ የምንፈተንበት ሳይሆን እንደገና የምናመልክበት፣ እንደገና ክብሩን የምንለማመድበት ዘመን እግዚአብሔር አዘጋጅቶልናል። ያ ቀን እስኪመጣ ድረስ ይላል ጳውሎስ የሰውነታችን ቤዛ የሆነው ልጅነት፣ ያ የሚገለጠው ልጅነት አይገርማችሁ? ፍጥረት ይጠባበቃል፣ እኛ እንጠባበቃለን፣ እንቃትታለን። በውስጣችን ህመም አለ በውስጣችን። ክርስትና ቀላል ነገር አይደለም። ክርስቶስን መከተል ቀላል ነገር አይደለም። ለምን ከተባለ ለዛ በማይመች ፍጥረት ውስጥ፣ ለዛ በማይመች ዘመን ውስጥ ነው እየኖረን ያለ ነው። ያስቃትታል። ክርስቶስን እመስላለሁ ብላችሁ ስትሞክሩ መከራው ከቤት ይጀምራል፣ ያስቃትታል፣ አይመችም። ሰውነታችን የኃጢአት ይሄ አሁንም ድረስ ያልተላቀቀን ማንነት፣ ተወግዶ ያልቀረው ማንነት፣ አሁንም አለው አለው ለማለት የሚሞክረው ማንነት እግዚአብሔርን አከበርኩ ስንል እግራችንን ለመያዝ እጃችንን ለመያዝ ይሞክራል፣ ያታግላል። ግን መቃተታችን ውጤት ያለው መቃተት ነው። ጳውሎስ በተስፋ ድነናልና ይላል። በተስፋ ነው የዳነው አይደል? እና ጳውሎስ በዚህ ስፍራ ላይ የሚታይ ነገር ቢሆን ተስፋ ያደረግነው ምንድን ነው ጥቅሙ? ወይም የሚያየውን ነገር ማን ተስፋ ያደርጋል? ልጅነታችንን በአካል ገና አላየነውም እኮ። ግን ካላየነው በትዕግስት እንጠባበቃለን። ወገኖቼ በርቱ። በትዕግስት መጠባበቅ ይሁንልን። በመከራችን መካከል በትዕግስት መጠባበቅ ይሁንልን። ደግሞ ይገርመኛል ሮሜ ምዕራፍ 8 አሁን ወደ ታች ወርደን ቁጥር 26ን ስናነብ ፍጥረት ይቃትታል ይለናል፣ እኛ እንቃትታለን ይለናል። የሚገርማችሁ መንፈስ ቅዱስ ይቃትታል። የእግዚአብሔር ቸርነት በጣም ግሩም ነው። በቅርቡ ከወጣቶች ጋር የአንደኛ ጴጥሮስ መልእክትን እያየን ነበርና ጴጥሮስ በመጀመሪያው ምዕራፍ ላይ፣ የአንደኛ መልእክቱ የመጀመሪያው ምዕራፍ ላይ ክርስቶስ ኢየሱስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ ይህም ተስፋ በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ምንድነው? ክፍሉን በደንብ ገብታችሁ እዩት። ጴጥሮስ እግዚአብሔር ዳግመኛ ወልዷችኋል። እግዚአብሔር ለተስፋ ወልዷችኋል። ተስፋው በሰማይ የተጠበቀ ነው ካለ በኋላ በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ ቀርቶላችኋል። እግዚአብሔር በሰማይ ተስፋችንን ይጠብቃል፣ በምድር እኛን ይጠብቃል። ለተስፋው እኛን ይጠብቀናል። ርዕሳችን ምንድን ነበር? ከፍቅሩ ማን ይለየናል? እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። በዚህ የክርስትና ጉዞ ውስጥ፣ በዚህ የተሃድሶ መንገድ ውስጥ፣ በዚህ የተስፋ መንገድ ውስጥ እንደምናስበው ሁሉ ነገር አልጋ ባልጋ ስላይደለ አንዳንድ ጸሎቶች ሲከለከሉ፣ አንዳንድ መከራዎች ሲበረቱ፣ ግራ ሲገባን፣ ተስፋ ማድረግ እንኳን ሲያቅተን፣ ስንታመም፣ ሲከብደን ይህ መንገድ ቀላል ስላይደለ እግዚአብሔር ብቻችንን አልተውንም። እግዚአብሔር የመጀመሪያዎቹን ቁጥሮች እንደሚነግረን የመንፈሱን መያዣ ነው የሰጠን። መንፈስ ቅዱስን በሙላት ሰጥቶናል። ታዲያ መንፈስ ቅዱስ ምን ያደርጋል ከተባለ ድካማችንን ያግዛል። በዚህ መንገድ ውስጥ፣ በዚህ የተስፋ መንገድ ውስጥ፣ ነገ በሚመጣው የክብር መንገድ ውስጥ እየተጓዝን እያለ መንፈስ ቅዱስ ከኛ ጋር አለ። መንፈስ ቅዱስ ምናልባት በእኛ ዘመን በጣም እንደተደረገው በሆነ ፕሮግራም በሆነ ነገር የምናስበው አይደለም። No፣ ክርስቲያን የሆነ ሁሉ መንፈስ ቅዱስ አለው። ያለ መንፈስ ቅዱስ ክርስትና የሚባልም ነገር የለም። ሲጀምር ዳግም የወለደን ራሱ የእግዚአብሔር መንፈስ ነው። እና የእግዚአብሔር መንፈስ ምን ያደርጋል ከተባለ ድካማችንን ያግዛል። በውስጣችን ስንቃትት፣ በኃጢአት ትግል ውስጥ ስንገኝ፣ ያንን ተስፋ ተስፋ ማድረግ በሚያቅተን ሁኔታ ውስጥ ስንሆን፣ አንዳንዴ ተንበርክከን ምን መጸለይ እንዳለብን እንኳን ሳይገባን ሲቀር፣ አንዳንዴ በእግዚአብሔር ፊት ራሳችንን መሆን ያቅተናል አይደል? ውስጣችን በጣም በሐዘንና በስብራት ተሞልቶ ጌታ ሆይ እኔ ምንም አላማረርም ተመስገን እንላለን። ይህ መንገድ አድካሚ ነው። ይህ መንገድ አታካች ነው። አይገርማችሁም? እኛ እንዴት መጸለይ እንዳለብን አናውቅም። መንፈስ ቅዱስ በማይነገር መቃተት ለምን ከተባለ የመንፈስን ሐሳብ ምን እንደሆነ የሚያውቅ እሱ ይመረምረናል። ልባችንን፣ ውስጣችንን፣ አይምሯችንን የሚመረምር እግዚአብሔር ከኛ ጋር አለ። ምን ያደርጋል ከተባለ በእግዚአብሔር ፊት ልክ ልክ ሆነን እንድንገኝ ሳይሆን እውነቱን የልባችንን እውነት በእግዚአብሔር ፊት interpret ያደርጋል፣ ይተረጉማል። መንፈስ ቅዱስ ይቃትትልናል፣ ይማልድልናል። I think የሁላችንም experience ይመስለኛል። በእግዚአብሔር ፊት ልባችን አዝኖ፣ ኃጢአት አድክሞን፣ ጥያቄዎቻችን አድክመውን፣ ተስፋ ማድረግ ተስኖን ተንበርክከን ወይም ተኝተንም ሊሆን ይችላል በጌታ ፊት ቃል ሳናወጣ አልተጽናናንም። እግዚአብሔር እንደሰማን እርግጠኞች ነን ሳንጸልይ መንፈስ ስለሚማልድልን፣ የሚያበረታ የእግዚአብሔር መንፈስ ስላለ፣ የሚያስጉዘን በዚህ እንድንሄድ በማያደርግ ዓለም ውስጥ፣ በማያስጉዝ ዓለም ውስጥ፣ እግራችንን መምታት በሚፈልግ ብዙ ክፉ ነገር ባለበት ዓለም ውስጥ ያስቀጠለን የእግዚአብሔር መንፈስ እርዳታ ብቻ ነው። ድካማችንን ያግዛል።
ይማልድልናል። በዚህ ስፍራ ላይ ይሄ ይማልድልናል የሚለው ቃል more of እንደው ይቅርታ ከመጠየቅ፣ እንደው ስለ እግዚአብሔር ከማለት ጋር የተያያዘ አይደለም። መንፈስ ቅዱስ በእኛ ውስጥ ሆኖ ይተረጉማል፣ መካከለኛ ሆኖ ይተረጉማል፣ የልባችንን ይናገራል፣ የልባችንን። ወገኖቼ ብቻችንን አይደለም፣ መንፈስ ቅዱስ ከኛ ጋር ነው። በመንፈሱ አማካኝነት እግዚአብሔር ራሱን ከኛ ጋር አድርጓል። ክብር ለቅዱስ ስሙ ይሁን። እዚያም ስለዚህ ጉዞ ነው እያወራን ያለ ነው። በመንፈስ ቅዱስ የተጀመረ ይህ የህይወት ስርዓት፣ ይህ ልጅነት፣ ይህ ወራሽነት መንገዱ የሚመች አይደለም። መንገዱ ቀላል አይደለም። ብዙ መከራ አለበት፣ ብዙ ጥያቄ አለበት። ፍጥረት እየጠበቀ ያለው መቼ ነው የሚያልቀው? መቼ ነው ያ የክብር ቀን የሚመጣው እያለ ነው። የኛም ነፍስ የኛም ውስጥ መንፈሳችን ልባችን ያንን ቀን ነው የሚናፍቀው። እሱ ብቻ አይደለም፣ መንፈስ ቅዱስ በውስጣችን ይቃትታል። ያንን ህመም እየተረጎመ ከኛ ጋር አብሮ እየሆነ ይማልድልናል። ታዲያ በዚህ ሁሉ ውስጥ በተለይ በቁጥር 26 ላይ እንዴት እንድንጸልይ እንደሚገባን አናውቅምና ነው የሚለው ጳውሎስ። አይገርማችሁም? መጸለይ የሚያቅተን፣ መጸለይ አንዳንዴ ምን ብለን መጸለይ እንኳን እንዳለብን የማናውቅ ደካማ ሰዎች ቁጥር 28 ላይ አንድ ነገር እናውቃለን ይላል ጳውሎስ። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። አይገርማችሁም? አንዳንዴ ጸሎት፣ አንዳንድ ነገር ከእግዚአብሔር ጋር ስንኖር ይከብደናል፣ አናውቅም። ይህን ነው የሚለው ጳውሎስ። አንዳንዴ አናውቅም፣ እውነት ነው፣ የሁላችንም ልምምድ ነው። አናውቅም፣ ግን አንድ ነገር እናውቃለን። እግዚአብሔርን ለምንወድ ለኛ፣ ለምንወድ ብቻ ሳይሆን እንደ ሐሳቡ ለተጠራ ለኛ በመጨረሻ በፍጻሜው ነገር ሁሉ ለበጎ እንዲደረግ እናውቃለን። አንድ ሰባኪ ሲናገር የክርስትና ሕይወት ውጤቱን አውቀን የጀመርነው ጨዋታ ነው። Highlight እንደማየት በሉት። እኛ ቤት ኳስ እንወዳለን ምናምን፣ ግን ምንም ኳስ ብትወዱ፣ ብዙ ጊዜ ምንም ኳስ ብትወዱ highlight ማየት ይሄን ያህል አያስደንቃችሁ። በጣም የኳስ ሱሰኛ የሆነ ሰው ግን መተንተን ስለሚፈልግ፣ የእንትናን ብቃት፣ የእንትናን ኳስ assist እንዴት አደረገ፣ ጎሉ እንዴት ገባ በጣም ስለሚፈልግ ቁጭ ብሎ ያያል፣ ይተነትናል። ጋዜጠኞች ደግሞ ስራቸው ስለሆነ ያያሉ። እንዴት ነው ብዙ ነገር የሚያጓጓው በዚህ ህይወት የማናውቀው ጨዋታ ነው። ዲያብሎስ አሁን የሚዋጋው ወይም ጨዋታው ላይ ያለው በሜዳው ላይ ያለው እንዳላለቀ ነው። ኢየሱስ አንዴ በመስቀል ላይ ጨርሶታል። እኛውን ስንጮት የምንጮተው በቃ ኢየሱስ ጨርሶት እኮ ነው። በፎርፌ ወጥቷል ዲያብሎስ። ግን እኛ አሁን እናያለን replay ኡን በእኛ ህይወት ውስጥ የኢየሱስ ድል፣ የኢየሱስ ማሸነፍ ገና ይፋ የሚወጣበት፣ ዋንጫ የምናነሳበት ቀን ተቀጥሮልናል። እስከዛ ድረስ መሀል መሀል ላይ ትንሽ ትንሹን እናያለን እና እናውቃለን። ምንድን ነው የምናውቀው? ነገር ሁሉ ለበጎ እንዲደረግ እናውቃለን። ወገኖቼ በዓለም ላይ ላለ ሰው ሁሉ ነገር ሁሉ ለበጎ አይደረግም። ጳውሎስ በዚህ ስፍራ ላይ ምንድን ነው እያለ ያለው? ከቁጥር 29 እና 30 ጋር የተያያዘ ነው። ብቻውን ያለ ክፍል አይደለም። በኋላ ላይ ቶሎ ብለን እናየዋለን። ነገር ሁሉ ለበጎ አይደለም። በነገራችን ላይ በፍጹም ለበጎ አይደለም። ነገር ሁሉ ለበጎ ሊሆን አይችልም። ጳውሎስ በዚህ ስፍራ ላይ ከላይም ባሉት ቁጥሮች እንደነገረን በመቃተት ውስጥ ነው ያለ ነው። በህመም ውስጥ ነው ያለ ነው። በአንድም በሌላም መንገድ አካላዊ ህመም፣ አእምሯዊ ህመም፣ የስሜት ህመም፣ ስብራት አጋጥሞን ያውቃል። ለእኛ ለክርስቲያኖች ብቻ ሳይሆን በመላው ዓለም ያለ ሰው ያጋጥመዋል። አሁን mic ብሰጣችሁና እስኪ በህመም ጊዜ እስኪ የተሰማህን ነገር ንገረኝ፣ ካንሰሩ እንዴት ነበር ብል በጣም የኔ ካንሰር የተባረከ ካንሰር ነው የሚል ሰው አለ? በፍጹም የለም። አእምሮን የሚያመው ሰው ካልሆነ በስተቀር። ህመሜ፣ ስብራቴ፣ ድህነቴ፣ ማጣቴ፣ መቸገሬ ደስ የሚለኝ no፣ ማንም ደስ አይለውም። በዓለም ላይ ያለ ሰው ሁሉ ጥያቄው ከመከራው ነፃ እንዲወጣ፣ ከችግሩ ነፃ እንዲወጣ፣ እንዲፈታለት እኮ ነው የሰው ሁሉ ጥያቄ። ሁሉ ነገር ለበጎ አይደለም፣ ግን ለበጎ የሚሆንላቸው ሰዎች አሉ። ጳውሎስ እግዚአብሔር በዘላለም ጥሪውና ሐሳቡ የመረጣቸው ወደ ራሱ የጠራቸው ሰዎች በሚያልፉበት ጎዳና ሁሉ ነገርን ሁሉ ለበጎ እየቀየረ ወደ ፍጻሜ ያመጣል የሚለን እግዚአብሔር። ነገር ሁሉ ለበጎ እንዲሆን እየቀየረ እግዚአብሔር። ሌሎች ትርጓሜዎች ላይ ስታዩ ነገር ሁሉ ተያይዞ ለበጎ እንዲሰራ እንዲያደርግላቸው እናውቃለን። ነገሩ በራሱ በጎ አይደለም። ነገር ግን አንዱ በጎ ያልሆነው ነገር ከሌላ በጎ ካልሆነው ነገር ጋር ሲሰፋ፣ ከሌላ በጎ ካልሆነው ነገር ጋር ሲሰፋ እግዚአብሔር እኩል ይሆናል በጎ። እግዚአብሔር ስላለ ለማን ነው በጎ የሚሆነው ነገር ሁሉ ተጠቅልሎ ከተባለ እግዚአብሔርን ምን ለሚሉት? ለሚወዱት። በዚህ ስፍራ ላይ ክርስቲያኖች ማለት ይችላል፣ ያመኑ ማለት ይችላል። ጳውሎስ ግልጥ ነው ስለማን እየተወራ እንደሆነ። አማኞች፣ በሮም ያሉ ቅዱሳን ምናምን ማለት ይችላል። ግን no no no፣ እግዚአብሔርን ምን ለሚሉት? ለሚወዱት። መጽሐፍ ቅዱስ ሲናገር በሌላ ስፍራ ላይ ጌታ ኢየሱስን የማይወድ ቢኖር የተረገመ ይሁን። ከእግዚአብሔር ጋር ያለን ሕይወት በክርስቶስ ኢየሱስ በኩል እግዚአብሔር የሰጠን ይህ ሕይወት ጌታን እየወደድን የምንኖርበት ሕይወት ነው። ጌታን እየወደድን የምንኖርበት ነው እና ለበጎ እንዲደረግ እናውቃለን። ምንድን ነው ያ በጎ ነገር? ከቁጥር 29 እና 30 እናያለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። ያ በጎ ነገር ልጁ በብዙ ወንድሞቹ መካከል በኩር እንዲሆን፣ ያ በጎ ነገር በልጁ ያመኑት ሁሉ፣ በሌላ አነጋገር ቁጥር 28 እንደነገረን እግዚአብሔርን የወደዱትና እንደ እሱ ሐሳብ እንደ በጎ ሐሳቡ ለሱ የተጠሩት እነሱ ልጁን ኢየሱስን እንዲመስሉ ተወስኖባቸዋል ወይም ተወስኖላቸዋል። እግዚአብሔር ይህንን ውሳኔ ዓለም ከመፈጠሩ በፊት ነው የወሰነው። ልጁ በብዙ ወንድሞች መካከል በኩር እንዲሆን ዓለም ሳይፈጠር እግዚአብሔር አስቀድሞ የወሰነው ውሳኔ ነው። አስቀድሞ ያወቃቸው ይለናል። አስቀድሞ ያወቃቸው። እግዚአብሔር በዓለም ላይ የሚመላለሱ ሰዎችን ሁሉን የፈጠረው እግዚአብሔር ነው። በስም፣ በቁጥር፣ በቤት ቁጥር፣ በስልክ ቁጥር በምንድን ነው የማያውቀን? በምንድን ነው የማያውቀን? ነፍስ መንፈሳችንን ሁለንተናችንን እኮ ያውቃል። ጳውሎስ ግን በዚህ ስፍራ ላይ ይህንን ነው የሚነግረው። እግዚአብሔር ግን አስቀድሞ ያወቃቸው አሉ። በልዩ አይነት እውቀት ያወቃቸው አሉ። ዘፍጥረት ላይ ትዝ ይላችኋል። አዳም ሚስቱን ሔዋንን ምን አላት? አወቃት። ምንድን ነው ክፍሉ እያለን ያለው? ሰላምታ አይደለም አይደል የተሰጣጡት? Deep በሆነ ሁኔታ፣ ጥልቅ በሆነ ሁኔታ ተገናኙ። በአካል ተገናኙ፣ አንድ ሆኑ። ያውቃታል። የዛሬው መተዋወቅ ግን ልዩ ነው። አብረው ተኙ ነው የሚለን አይደል? የዛሬው መተዋወቅ ይለያል። በዚህ ስፍራ ላይ እግዚአብሔር ፍቅሩን ማሳረፉን፣ እግዚአብሔር ሰዎችን መምረጡን፣ እግዚአብሔር ሰዎችን መለየቱን ነው የሚነግረን። አስቀድሞ ያወቃቸው እነሱን ዓለም ሳይፈጠር የልጁን መልክ እንዲመስሉ አስቀድሞ ደግሞ እግዚአብሔር ምን ሆኗል? ወስኗል። እዚህ አስቀድሞ የወሰናቸው specific ስለሆኑ ሰዎች ነው ይህ ክፍል እየተናገረ ያለው። አስቀድሞ እግዚአብሔር የወሰናቸው ሰዎች አሉ። ወገኖቼ፣ በሕይወታችን ስንመላለስ በዚህ ምድር ላይ አንዳንዴ እግዚአብሔር የረሳን፣ ያላወቀን፣ ያላየን ይመስላል፣ ይሰማናል። እያወቅን የእግዚአብሔር ቃል ምን እንደሚል እንኳን እያወቅን አንዳንዴ ስሜታችን ይሰበራል። ጌታ ሆይ ግን አለ ታቀኛለህ ግን አለ ወይ በመዝገብህ እንላለን። አንዳንድ ፈተና እንደዛ እንድንል ያደርገናል። ግን አስቀድሞ ወስኗል። አይገርማችሁም? ሳንወለድ ሳንፈጠር እግዚአብሔር ወስኖናል። ለዚህ የከበረ ሕይወት ወስኖናል። እግዚአብሔር መርጦናል። ድነት እንዴት ያለ ውድ ነገር ነው። የወሰናቸውን እነዚህን ደግሞ ጠራቸው። ይህ እግዚአብሔር በወንጌሉ ምስክርነት አማካኝነት የገለጠውን እውነት እናያለን። ጠራቸው። ልዩ በሆነ ሁኔታ ነው የጠራን እግዚአብሔር። የጠራቸውን እነዚህን ደግሞ አጸደቃቸው፣ justify ያደርጋቸው በፊቱ እንከን አልባ ይሆኑ ዘንድ። በዚህ መሃል በእነዚህ ቃላት መሃል በጣም ብዙ ሚስጥር እኮ ተገልጧል። እግዚአብሔር በወንጌል መልእክት ሲጠራን፣ ልባችንን ሲከፍትልን፣ ዳግመኛ ሲወልደን በመንፈሱ አማካኝነት ልደትን ሲሰጠን የራሱ ሲያደርገን ቀላል እኮ አልነበረም። ቀላል አልነበረም እኮ። እግዚአብሔር ስንት ዋጋ ከፍሏል ይህንን እውነት ወደኛ ህይወት ለማምጣት። ጠራን፣ አጸደቀን። እንዴት አጸደቀን? በልጁ ደም አጸደቀን። በክርስቶስ ኢየሱስ መካከለኝነት አጸደቀን እግዚአብሔር። ጳውሎስ በዚህ ስፍራ ላይ ይህንን ሁሉ ነገር በኃላፊ ጊዜ ነው የሚያወራው። ጠራቸው፣ ወሰናቸው፣ ጠራቸው፣ አጸደቃቸው። ያጸደቃቸውን ሌላ ሰው አይደለም፣ እነዚህኑ ራሱ ደግሞ ምን አላቸው? አከበራቸው። ወገኖቼ አከበራቸው future ነው፣ ገና ሊያከብረን ነው አይደል? ስለ ክብር ነው እያወራን ያለ። ገና እኮ ያከብረናል። ጳውሎስ ግን ይሄ ነገር የተረጋገጠ ነገር ነው። ያጸደቃቸውን እነዚህን አከበራቸው። እንዳለቀ ነገር ነው እያወራ ያለው። አይገርማችሁ? እንዳለቀ ነገር በቃ ያጸደቃቸውን እነዚህን ራሳቸውን አከበራቸው። ወገኖቼ እግዚአብሔር ያልጠራውን ሰው አያጸድቅም፣ ያላጸደቀውን አያከብርም። እግዚአብሔር ለክብር ጠራን ስንል በወንጌሉ ቀድሞ ጠርቶ ነው። ከኃጢአት ኃይል በመንፈስ ቅዱስ አማካኝነት አድኖን፣ አጥቦ አንጽቶን፣ አዲስ የህይወት መንፈስ ሕግ ሰጥቶን አጽድቆን ነው። በዚህ መካከል የተሰበሰብነው ሁላችን የጸደቅን ኃጢአተኞች ነን። ኃጢአት የምንሰራ፣ እግዚአብሔርን የምናሳዝን፣ የምንበድል፣ ውጪ ካለ ሰው ምንም የተለየ ነገር የሌለን ደካሞች፣ ግን እግዚአብሔር ልዩ የሆነውን ፍቅሩን ያሳረፈብን በልጁ በክርስቶስ ኢየሱስ ደም ያነጻን የጸደቅን፣ አሁን በዓለም ላይ ስንራወጥ ምንም የሌለን የምንመስል ግን የምንዘምር፣ የት እንደምሄድ አውቃለሁ የምንል፣ አባቴን አውቃለሁ የምንል፣ ሞት የማንፈራ እንድንሆን አድርጎናል። ክብር ለቅዱስ ስሙ ይሁን። እንግዲያውም በሩጫ ከቁጥር 31 እስከ 39 ድረስ እናያለን። ጳውሎስ በተለይ የመጀመሪያዎቹ 5-6 ቁጥሮች ላይ በጥያቄና መልስ መልኩ ይገልጣል። እግዚአብሔር የወደዳቸውን ልጆቹ ያደረጋቸውን የራሱ ያደረጋቸውን ሰዎች እንዴት እንዳዳነ ተመልከቱ። እንዴት የራሱ እንዳደረገ ተመልከቱ። እንዴት ዓለም ሳይፈጠር አስቀድሞ እንደወሰነ ተመልከቱ። በዘመን መጨረሻ በእኛ ላይ የሆነ ሁሉ የልጁን መልክ እንድንመስል እንደሆነ እንድንረዳ ለመከራችን ትርጉም የሰጠ እግዚአብሔር ስሙ ይባረክ። ይህንን ነው እያለን ያለው። በነገራችን ላይ ጥያቄያችን፣ ህመማችን፣ የዚህ ምድር እንቆቅልሻችን በዘመን መጨረሻ ኢየሱስ ሲገለጥ ከቁስሉ ጋር የተመሳሰልንበት ቁስላችን ይሆንልናል። አይገርማችሁም? በዓለም ላይ ያለ ሰው መከራው ከንቱ ነው፣ ከንቱ ነው። በክርስቶስ ኢየሱስ ላመንን ለኛ ግን ሁሉ ነገር ተያይዞ ለበጎ ይደረግልናል። በቁስሉ እንመስለዋለን፣ በቁስላችን እንመስለዋለን፣ በህመማችን ኢየሱስን እንመስለዋለን። አንድ ቀን ህመም የሌለበት ዘመን ሲመጣ፣ ጥያቄ የሌለበት ዘመን ሲመጣ ጌታችን ኢየሱስ ትዝ ይላችኋል ከትንሣኤው በኋላ ለደቀ መዛሙርቱ ቁስሉን እንዳሳያቸው። በከበረ አካል እኮ ነው ያለው ኢየሱስ። ያ memory ግን አልጠፋም አለ። ኢየሱስ የተሰቀለው ኢየሱስ፣ የተወጋው ኢየሱስ፣ የከበረው ኢየሱስ እኮ የተወጋው ኢየሱስ ነው፣ ራሱ ነው እኮ። ያ ምልክት ጠፍቶ አይደለም በትንሣኤ ሲነሳ ያዩት። ቶማስ ራሱ ለጠየቀው ጥያቄ ይኸው እጆችህን አስገባ አስገባ፣ ይኸው ተመልከተኝ እኔው ራሴ ነኝ እንዳለው ኢየሱስ ሲገለጥ በእኛ ላይ የሚታይ ብዙ ቁስል ይኖራል፣ ከውስጥም ከውጭ ግን የተፈወሰ ቁስል፣ የማያም ቁስል። አይገርማችሁ? የማያመረቅዝ፣ bandage የማያስፈልገው፣ አልኮል የማያስፈልገው፣ አማካሪ የማያስፈልገው የተፈወሰ ቁስል ግን ምን ያሳያል ከተባለ ኢየሱስን የመሰልንበት ያ ቁስል፣ እግዚአብሔር ወደ ኢየሱስ እኛን የገፈተረበት ያ ቁስል፣ ሁሉ ነገር ተያይዞ ለበጎ ይደረግልናል። ወገኖች አንድ ሰባኪ ሲናገር እንደዚህ አለ፣ እባካችሁ መከራችሁን አታባክኑት፣ አታባክኑት። እግዚአብሔር መከራውን ይለውጠዋል። በነገራችን ላይ ደግሞ አንዳንዴ በመከራ ውስጥ አልፈን ባህሪያችን ተለውጦ ኢየሱስን መስለን ደግሞ እንድናልፍ ይፈልጋል እና ቆም ብለን ማሰብ አለብን። አንዳንድ መከራ ዝም ብሎ እንዳይባክንብን፣ ያው አይነት መከራ ያው አይነት እኛ ሆነን እድሜያችን እንዳይቃጠል፣ መከራው የተለወጠ ሰው እንዲያደርገን፣ መከራው የበለጠ ኢየሱስን የመሰለ ሰው እንዲያደርገን እግዚአብሔር መከራችንን ይጠቀምበታል። ጥሩ፣ እግዚአብሔር ይህንን ሁሉ ነገር ለቅዱሳኑ አድርጓል ነው የሚለው ጳውሎስ። እንግዲህ ለማክበር ቀጠሮ ይዟል ነው የሚለን። ለማክበር ቀጠሮ ይዟል። ወገኖቼ በዚህ መካከል ያላችሁ ምናልባት church እየተመላለሳችሁ ሊሆን ይችላል። ግን እግዚአብሔር በክርስቶስ ኢየሱስ ሞትና ትንሣኤ አማካኝነት ለኃጢአተኞች በነፃ ያዘጋጀውን የድነት እውነት ለመቀበል ያልቻላችሁ ወይም ይሄ ነገር እውነት አይመስለኝም የምትሉ፣ እንደ ተረት የምትቆጥሩት ብትኖሩ፣ ይህ በጣም ከባድ እውነት ነው። ሌላ መንገድ የለም። ዛሬ የመጣችሁ እንግዶች ብትኖሩ እኛ ሌላ ነገር አይደለም የምንሰብከው። እግዚአብሔር ራሱ ጻድቁ እግዚአብሔር ኃጢአተኞቹን እኛን ደካሞቹን እኛን ለማግኘት ልጁን ኢየሱስ ክርስቶስን ላከልን። እንግዲህ ይህ የሚሰራው church ለሚወጡ አይደለም። በኢየሱስ ክርስቶስ አምነው የዘላለምን ሕይወት ለተቀበሉ ለተካፈሉ ነው። ስለዚህ ጳውሎስ በመጠየቅ ይጀምራል። ቶሎ ቶሎ ብለን አብረን እንመልሳለን። እስኪ የጳውሎስን ጥያቄ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር እስካሁን ስለሰራው ነገር፣ ስላደረገው ነገር፣ እግዚአብሔር ስለሰጠን ድነት፣ እግዚአብሔር ስላዘጋጀልን ተስፋ፣ ስለቀጠረልን ክብር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን? መልሱ ምንድን ነው? እስኪ ጮክ በሏ። ማን ይቃወመናል? ማንም። ጳውሎስ የሚረሳ አይነት ሰው አይደለም። በነገራችን ላይ በሁለተኛ ቆሮንቶስ ላይ ስታዩት ጳውሎስ በብዙ ነገር ፍርሃት ውስጥ ሲያልፍ እንደውም በጣም የሚገርመኝ በሐሰተኛ ወንድሞች ፍርሃት ይላል። ቤተ ክርስቲያን ውስጥ አለን ከሚሉ ሰዎች ሳይቀር መከራ ተቀብሏል። ፊልጵስዩስ ላይ ያንን ታያላችሁ። ጳውሎስ ላይ መከራ እንዲበዛ እንኳን ወንጌል የሚሰብኩ ሰዎች ነበሩ። ወደ አንድ ቦታ ላይ ፈልጎ ዲያብሎስ ሰይጣን አዘገየን ብሎ የተናገረ ሰው ነው። ህይወቱ በጠላቶች የተሞላ ሰው ነው። በተቃዋሚዎች የተሞላ ሰው ነው። አረ ሌላውን ተውት፣ ጌታችን ኢየሱስ ራሱ በተቃዋሚዎች አይደል የተገደለው? ግን ጳውሎስ ምን እያለ ነው? ማን ይቃወመናል ሲል የትኛውም ተቃዋሚ፣ የትኛውም እንከን የሚያወጣ፣ የትኛውም እከሌ እኮ እንዲህ ነው የሚል፣ እከሊት እኮ እንዲህ ነች የሚል፣ በዚህ በክርስቶስ ሕይወት የተያዙትን የሚናገር ማንም ቢኖር፣ ማንም ቢቃወም ምንም አያመጣም። ማን ይቃወመናል? የመጓደድ ጥያቄ ነው። ተቃዋሚ የለም ሳይሆን እስኪ ይምጣ ነው። ይምጣ፣ ማን እንደሚቃወመን እናያለን። እግዚአብሔር ማንም አደረገልን። ብዙ ተቃዋሚ ባለበት ዓለም ማን ይቃወመናል? ጮክ በሏ። ማን ይቃወመናል? ስለሌሉ እኮ አይደለም፣ እግዚአብሔር ከንቱ ስላደረጋቸው። ማንም ሊነካን አይችልም። በእውነት ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ወገኖቼ እግዚአብሔር ትልቁን ነው የሰጠን። በቃ አንድ ያለውን ነው የሰጠን፣ ኢየሱስን ሰጠን። ታዲያ በዚህ የእምነት ጉዞ ውስጥ ኢየሱስን የሰጠን፣ ቅዱስ መንፈሱን የሰጠን፣ ጳውሎስ በጣም የሚገርም ነገር ነው። ሰጠን ብቻ አይደለም፣ ለገዛ ልጁ ያራራለት እኛ እንድንድን፣ እኛ ከእሱ ጋር ሕይወት እንዲኖረን፣ የእሱን ክብር እንድንካፈል፣ ልጁ ልጅ በሆነበት ልጆች እንድንባል፣ adopt እንድንደረግ፣ ወደ እግዚአብሔር ቤተሰብ እንድንገባ፣ የእግዚአብሔር ልጆች እንድንደረግ አራራለት። አራራለትም ለልጁ። አባት ጨካኝ ስለሆነ ሳይሆን አባት ስለወደደ እንዲያው እንዴት አይሰጠንም? ወገኖች በዚህ የክርስትና ሕይወታችን ውስጥ ክርስቶስን እየመሰልን ለመኖር፣ ከእግዚአብሔር ጋር እየጸናን ለመኖር የሚያስፈልገን ነገር ሁሉ ይሰጠናል። የሚያስፈልገን ነገር ሁሉ ተዘጋጅቶልናል። እግዚአብሔር የአቅራቦት ችግር የለበትም። እሱ ራሱ ሰጪ፣ ቸር፣ በምህረት ባለጠጋ የሆነ አምላክ ነው። ይሰጠናል፣ ሁሉን ይሰጠናል። እንዲያው እንዴት አይሰጠንም ነው ጥያቄው። መልሱ ምንድን ነው? ይሰጠናል። ወገኖቼ ጸጋ አይጎለንም፣ እንጠጋ እንጂ አይጎለንም። የዕብራውያን ጸሐፊ ያንን ነው የሚነግረን። በሚያስፈልገን ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን ፊት በእምነት እንቅረብ። የፍርድ ሳይሆን የጸጋ ዙፋን በክርስቶስ ኢየሱስ ላመኑ ሰዎች ተዘጋጅቶላቸዋል፣ ይሰጠናል። ሶስተኛ ጥያቄ፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? መልሱ ምንድን ነው? ዲያብሎስ ማን ነበር ስሙ? የወንድሞች ከሳሽ። ግን ጥያቄው ይሄ ነው፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? መልሱ ምንድን ነው? አሁንም ማንም። አያችሁ፣ ከሳሽ የለም እያለን አይደለም፣ ግን ማንም። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? ማን ነው ኮናኙ? ማንም። እስኪ ለነፍሳችን ደግመን እንበላት። ኮናኙ ማን ነው?
የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ማንም። እንዴት ያለ ድርቅና ነው! ደረቅ ሆነን እኮ አይደለም። የእግዚአብሔር ቃል ነው የሚነግረን። እኛ ብርቱ፣ ጎበዝ፣ አሸናፊዎች፣ ኃጢአት የማንሰራ፣ በዓለም ካሉ ሰዎች የተለየን ጻድቃን ስለሆንን አይደለም። የሚያጸድቅ እግዚአብሔር ነው። የሚያድን እግዚአብሔር ነው። ኮናኙ ታዲያ ማን ነው? ማን ሊከሰን ይችላል? አንድ ሰው ሲናገር እንደዚህ አለ። እግዚአብሔር ትልቁ ጠቅላይ ፍርድ ቤት ነው። ትልቁ ጠቅላይ ፍርድ ቤት ነው። እንግዲህ የፍርድ ቤት case ምናምን የምታውቁ ሰዎች ካላችሁ በደንብ ታውቃላችሁ። አንደኛ ደረጃ ፍርድ ቤት አለ፣ እዛ ከፍተኛ ፍርድ ቤት አለ፣ ከዛ በኋላ ሰበር ሰሚ ችሎት አለ። መጨረሻ ጉዳያችሁ የሚታየው ጠቅላይ ፍርድ ቤት ነው። ጠቅላይ ፍርድ ቤት ከወሰነባችሁ በኋላ ብትፈርጡ፣ ብትነሱ፣ ምንም አታመጡ። አይገርማችሁም? ዲያብሎስ እንዲህ ነው የሆነበት። ከፍተኛ ፍርድ ቤት ምናምን አለ የሚፈረደው። የሰማይና የምድሩ ጌታ በፍርድ ቤቱ ፈረደ፣ ጸድቀዋል አለ። እግዚአብሔር አጽዳቂ ከሆነ ኮናኙ ማን ነው? ወገኖቼ በዚህ ድፍረት እንድንኖር እግዚአብሔር ይርዳን። የኛ መዳን፣ የኛ ከእግዚአብሔር ጋር ለዘላለም መኖር በእኛ ብርታት ላይ የተወሰነ አይደለም። ያጸደቀን እግዚአብሔር ነው። ሊኮንናችሁ ለሚፈልግ ድካማችሁ፣ ሊኮንናችሁ ለሚፈልግ ለዲያብሎስ ወሬ እንዲህ ብላችሁ መልሱ። የእግዚአብሔርን ቃል መልሱ። የሚያጸድቅ እግዚአብሔር ነው። አለቀ በቃ። የሚያጸድቅ፣ ክብር ለቅዱስ ስሙ ይሁን። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። የእኛ መዳን ስላሴያዊ ነው። የእኛ መዳን በእግዚአብሔር አብ፣ በእግዚአብሔር ወልድና በእግዚአብሔር መንፈስ ቅዱስ ህብረትና አንድነት ስራ ውስጥ የተገለጠ ነው። መንፈስ ቅዱስ በቅዱሳን ሕይወት ውስጥ ሆኖ ስለኛ ይቃትታል፣ ይማልዳል ብለናል። አሁን በሰማይ ጌታችን ኢየሱስ ስለኛ ይማልዳል። ጌታችን ኢየሱስ ስለኛ ምን ይላል? ይማልዳል። በዚህ ዘመን ምናልባት ሚዲያ የምትከታተሉ ሰዎች ምናምን ካላችሁ ይህ ክፍል በጣም በሚያሳዝን ሁኔታ የብሽሽቅ ክፍል ሆኗል። እኛ ማንንም ለማብሸቅ አይደለም ይህንን የምንለው። ኢየሱስ ይማልዳል ስንል እንደው በሞቴ እንደው በሞቴ እያለ በእግዚአብሔር አብ ፊት ሲንበረከክ አናየውም። የዕብራውያን ጸሐፊ እንደሚነግረን ሊቀ ካህናት ሁሉ መስዋዕቱን አቅርቦ ምን ይላል? ይቆማል። እሱ ግን ወደ ሰማያዊቱ ቤተ መቅደስ ገብቶ መስዋዕት አቅርቦ ተቀመጠ። የተቀመጠ ሊቀ ካህን አንድ ኢየሱስ ብቻ ነው። ለምን ከተባለ ደሙን ይዞ ስለገባ፣ ስለጨረሰ ስራውን። በየዓመቱ ደም ማቅረብ የማያስፈልገው ሊቀ ካህን አይገርማችሁም? በጉም መስዋዕት ራሱ የሆነው፣ ካህን ራሱ የሆነው፣ ደሙን ይዞ ወደ ሰማያዊቱ መቅደስ የገባው የእኛ ጌታ ኢየሱስ ብቻ ነው። ኢየሱስ ይማልዳል ስንል ምን እያልን ነው? በእግዚአብሔር ፊት እኛን ሆኖ የሚታይልን ኢየሱስ አለ እያልን ነው። የእግዚአብሔር ዋና ሀሳብ ምንድን ነው ከተባለ እኛ ኢየሱስን እንድንመስል ነው። እኛ ኢየሱስን ፍጹም የምንመስልበት ዘመን ተቀጥሮልናል። ያኔ ግን እኛን ያ ቀን እስኪመጣ ድረስ ግን እኛን ፍጹም በሆነ ሁኔታ የመሰለልን ኢየሱስ አለ። በመስቀል ላይ እግዚአብሔር እኛን treat ሊያደርገን እንደሚችለው treat ያደረገው የኃጢአተኞችን ዕዳ የከፈለ ኢየሱስ አሁን በሰማይ ሆኖ ይታየልናል። በሰማይ ሆኖ ይማልድልናል። በማንነቱ በመገኘቱ ይማልድልናል። ክብር ለቅዱስ ስሙ ይሁን። ስለኛ ይማልዳል። ትዝ ይላችኋል በሉቃስ ወንጌል ምዕራፍ 22 ላይ ለጴጥሮስ ጌታችን ኢየሱስ ያለው ሰይጣን እንደ ስንዴ ሊያበጥርህ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ። ከዛ በኋላ እኮ ነው የከዳው፣ ግን ተመለሰ። አይገርማችሁም? የሚሰራ ምልጃ፣ እግዚአብሔር የማይተወው ምልጃ፣ በእንባ ሳይሆን በደም የተደረገ ምልጃ ኢየሱስ ስለሚሰማ በእግዚአብሔር ፊት ድፍረት አለን። ያንን ብሎ ወደ ቀጣዩ ጥያቄ ይሄዳል። ከክርስቶስ ፍቅር ማን ይለየናል? እግዚአብሔርን ለሚወዱት ብለናል። እግዚአብሔር አስቀድሞ ያወቃቸው ብለናል። Which is የወደዳቸው የመረጣቸው። ስለዚህ አሁን ከዚህ ከክርስቶስ ፍቅር ማን ሊለየን ይችላል?
መልሱልኝ። ከክርስቶስ ፍቅር ማን ይለየናል? ከፍቅሩ ማንም አይለየንም። ጳውሎስ በአጭር ቃል በምድር ላይ የሚሆነውን ሁሉ ነው የነገረን። መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ከብሉይ ኪዳን ሁለት ክፍሎች ነው በአንድ ላይ የሚጠቅሰው። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ሕይወታችን የመከራ ነው። ሕይወታችን የሞት ነው። በፊታችን ያሉ ተቃዋሚዎቻችን አሉ። አሁንም ግን ማንም አይለየንም። ወገኖቼ እስኪ ማንም አይለየኝም በሉ። ማንም አይለየንም። ከፍቅሩ ማንም አይለየንም። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሊለዩን ከሚችሉ፣ ኃያላን ከሚባሉ፣ ብርቱ ከሚባሉ ከእነሱ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። እግዚአብሔርን ምን ለሚሉት ነበር? ለሚወዱት ነበር አይደል? ይህ ሁሉ ነገር የተዘጋጀው ደግሞ የወደደን እሱ ይጠብቀናል። ከአሸናፊዎች እንበልጣለን። እንጨርስ። ጳውሎስ ይህንን ግሩም ዝማሬ ልበለው ያቀርባል። ሞት ቢሆን በጣም ከቀላሉ ነው የጀመረው። አይገርም? ሞት ራሱ ማለት ምን ማለት ነው? መለየት ማለት ነው። አይገርማችሁም? ከክርስቶስ ፍቅር የሚለየው ራሱ አይለየንም። እኛ አሁን በጣም እኮ እግዚአብሔር ይመስገን አንድ በጌታ ያመነ ሰው ሲሞት የምንጽናናው ራሱ የት ሄደ ብለን ወደ ጌታ ሄደ። ወደ ጌታ። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን መንፈሳዊው ዓለምም ቢሆን መንፈሳዊው ዓለም የሚባለው የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ምናልባት የማናውቀው ልዩ ፍጥረት ነው ታይቶ የማይታወቅ ልዩ ፍጥረት እንኳን ቢመጣ በክርስቶስ ኢየሱስ በጌታችን በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ከፍቅሩ ማንም ፍቅሩን የሰጠን በፍቅሩ ደግሞ ሊያከብረን የወደደ እግዚአብሔር ስሙ የተባረከ ይሁን። አጭር ጸሎት እናደርጋለን።